ስማኝ፣ አንዴ ስማኝ
እኮ አጥፍቻለሁ፣ ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ።
ሩታ በእግዚአብሔር ወደ ድሮ ፍቅራችን
ይቅርታ እንቀበላ
ምንድን ነው? ተነስ
ሩታ፣ እኔ ይቅርታ ሳታደርጊ
ሲቀጥል ደግሞ ይህን ቪዲዮ ማለት ነው social media ላይ በትነሽው ወይም ደግሞ post አድርገሽው ባይሽ ይኸው አባባ ይሙት ማለት ነው።
አይ ቶፊቅ መጃጃል። ኧረ ሶፊያ አንቺ በስነ ስርዓት ኑሮሽን ብትቀጥይ ኑሮሽን ብትኖሪ ይሻልሻል። ምክንያቱም ቶፊቅ አይሆንሽም። ሰላም አለይኩም ወራህመቱላሂ ወበረካቱ። አይ ቶፊቅ መጃጃል። ኧረ ሶፊያ ህይወትሽን ቀጥይ፣ ህይወትሽን ኑሪ። ሲጀመር በቃ ሀላስ ይበቃቸዋል። ምክንያቱም ይሄ ዲራማ ነው። ዲራማ ታውቃላችሁ፣ ዲራማ እየሰራችሁበት ነው። እና ሶፊያ እኔ የምመክርሽ ነገር በግሌ ማለት ነው፣ አንደኛ ነገር በቪዲዮዎች ላይ ሱሪ ለብሰሽ ባትለቂ፣ ሁለተኛ ነገር እንደ አሳብ ማለት ነው የራስሽን ህይወት የራስሽን ኑሮ ብትኖሪ ይሻልሻል ማለት ነው። የኔ እንትን ነው ሀሳብ ነው። ለምን መሰላችሁ? ያኔ ሶፊያ ደግሞ ሲጀመር ያው ኑሮዋን ብትኖር፣ ቶፊቅ ደግሞ በቃ ያኔ ዲራማ ይሁን ድራማ ይሁን አላውቅም፣ ነገር ግን ማለት ነው እኔ እንጃ የእነሱ ኑሮ። ቆይ እሺ፣ ይሄ ሁሉ እንትን እየተባልሽ ይሄ ሁሉ እንትን መሮሽ አትለቂም አትሄጂም እንዴ አንቺ ወደ ሀገርሽ? ያኔ ወንድ ተከትለሽ እሱን ፈልገሽ በመሄድሽ ራሱ በጣም በጣም ያስጠላል ማለት ነው። ሴት ልጅ ወንድ ልጅ ፈልገ ሳይሆን ወንድ ልጅ ሴት ፈልጎ ሲመጣ ነው ደስ የሚለው ማለት ነው። ለክብርሽም የምትጠነቀቂው ለክብርሽም ለራስሽም ማለት ነው። እና በነገራችን ላይ ማለት ነው ሶፊ ዛሬ ሌላ ሰው የቀየረብሽ ነገ አግብቶሽ ሌላ ሰው እንደማይቀይርብሽ አንቺ እርግጠኛ ነሽ? እና በጣም ይገርማል። ያኔ አካሄዳችሁ የት እንደምትደርሱ ባላቅም፣ ነገር ግን ህይወትሽ ብትቀጥይ ህይወትሽ ብትኖር ይሻልሻል። ያው እንደዚህ መጃጃል ጊዜ ይሄዳል። ያኔ ቆሞ አይቀርም። ገባሻ? የአንቺም እድሜ እንደዛው የእሱም እድሜ እንደዛው። ያኔ አግብተሽ ልጆች ወልደሽ ብትኖር ይሻልሻል ከሚመጥንሽ ሰው ጋር ማለት ነው። አንተም ቶፊቅ ደግሞ መጃጃልና ቆምና ከአንድ ሴት ጋር ከአስረህ እንትን አርፍ ብትቀመጥ ምን ነው አንተ አንድ ሄኖክ ሆንክብን እኮ። ሄኖክ ከራሱ እንደዚህ ሴቶች ሲቀያየር ነበር እና እኔ ፊልም እከታተል ነበር በጣም ከዚህ በፊት ማለት ነው። እና ፌስቡክ ላይም የተለያዩ ሚዲያዎች ላይም ብከታተልም ግን እንደ ሄኖክ እንደዚህ ሴት መቀያየሩ ምን አስፈለገ ባይነኝ በእኔ በኩል። ህይወታችሁ ብትኖሩ ይሻላችኋል። እናንተ ሲጀመር ኧረ አውዙ ቢላ ምን ማለት ራሱ እንዳለብኝ አላውቅም። ሌላው ነገር ሩታዬና አብርሽ በተታረቁ ደስ ይለኝ ነበረ። ግን ያው አብርሽ ሩታ አልቀበልም ብለዋለች እና ፈርምበት ምናምን እንደዚህ እግርሽ ላይ ወድቆ ሲለምንሽ ወንድ ልጅ ላይ እግር ሴት ልጅ ላይ እግር ወንድ ልጅ ወድቆ ሲጠይቅ ደግሞ በጣም ይከብዳል እና ለልጅ ስትይ ለመጪው ህይወትሽ ለመጪው ልጅ ስትይ ይቅርብ ተባብላችሁ አብራችሁ ብትኖሩ እየተሻለ ነው። አማራጭም ነው ደግሞ ሲጀመር ማለት ነው። እና በጣም ይከብዳል ተለያይቶ መኖር ደግሞ በጣም በጣም ከምነግራችሁ በላይ ነው የሚከብደው። እና ልጅ ደግሞ በቃ ታውቂያለሽ ሩታ የኔ ለልጅ ሲባል ማለት ነው የፈለገው ነገር ብትበደይ የፈለገው ነገር ብትደረጊ ለልጅ ሲባል ይቅር ይባላል እና ይቅር ተባብላችሁ አብራችሁ ብትኖሩ የተሻለ ነው ባይነኝ እኔ ውዶች። ያው ለማንኛውም ኸይር እንግዲህ አላህ ይርዳችሁ። አንቺም ግን ለልጅ ስትይ በቃ ለልጅ ስትይ አፉ ብለሽው ወይም ታርቀሽው አብራችሁ ብትኖሩ አይኑ ባይኑ አንቺም አይንሽ ባይንሽ እያየሽ ደግሞ እንደዚህ በቃ ያኔ ይሄ ሁሉ ነገር እኔ እንጃ እንደዚህ ተፈቃቅራችሁ እንደዚህ መለያየቱ በጣም ይከብዳል። በነገራችን ላይ ለአንቺ ላይ ከብድሽ ይችላል። ነገር ግን ማለት ነው ያው ግን ስትወልጂ ታውቂዋለሽ ነገ ማለት ነው አድጎ አባቴ ይስልሻል እና ያ ከሚሆን ተለያይተናል ከምትይው ማለት ነው ታርቃችሁ አብራችሁ ኖራችሁ በቃ አንተም ደግሞ አብርሽ መጀመሪያ ላይ ጥፋት አለብህ። አዎ ጥፋትህን አምነህ ይቅርታ ጠይቀሃል እና ይቅርታህን ደግሞ የመቀበል ግዴታ አለባት ሩታ። ሀቂቃ በቃ ለልጅዋ ስትል ሁሉ ነገር መተው አለባት ማለት ነው። ወዳቸዋለሁ። Share like አድርጉልኝ።